ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ሰንበተ ክርስቲያን አለ። ያውስ እንዲያው በከንቱ ሰንበተ ክርስቲያን አለን። ሁለቱን ቀን የሚያከብር ከሆነ ዓርብ በሰርክ ከሲኦል ይወጣል፣ ሰኞ ጠዋት ወደ ሲኦል ይወርዳል። አንዱን ቀን ቅዳሜን ብቻ የሚያከብር ከሆነ ቅዳሜ በሰርክ ከሲኦል ይወጣል፣ ሰኞ ጠዋት ወደ ሰኞ ጠዋት ቅዳሜ በሰርክ ከሲኦል ይወጣል። አንድን ቀን እሁድን አርፎ ሰኞ ጠዋት ወደ ሲኦል ይወርዳል። እንዲህ እያለ ሲኖር ጌታ ዓለምን ለማሳለፍ የሚመጣው በዕለተ እሑድ ነውና እንደወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ፍስሐ ለቤተ ክርስቲያን በአማን ተፈጸመ እሙነ ተፈጸመም ይላል። በቅዳሜና እሁድን የሚያከብሩ ክርስቲያኖች ይህን የመሰለ ተስፋ አላቸው። በዚህን ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ፣ ስለ ደዌህ ስለ ሆድህ በሽታ ጥቂት ወይን ጠጣ ብሎ ቅዱስ ጳውሎስ ጢሞቴዎስን እንደመከረው ቅዱስ ኤፍሬምም ጥቂት ወይን ጠጥቶ እረፍት ሽቷል። እመቤታችን አስቀድማ መጣ። ለምንት ኢወደስከኒ፣ ለምን አላመሰገንከኝም አለችው። አስቀድማ ከመጣች ለምን እንዲህ አለችው ቢሉ የወይን ጠጅ ጠጥቶ እረፍት ሽቶ እንደተዋት አውቃ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐብያ እምኵሎን ውዳሴያት፣ ዕለቲቱ ከዕለታት እንደምትበልጥ ምስጋናዬም ከምስጋናዬ ሁሉ ይበልጣልና ወድሰኒ አመስግነኝ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልዴ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ቅድስት አለ ከስድስቱ ዕለታት ለይቶ አክብሯታልና። ከዚህ ቀደም ባፋ ባሉ እየመሰለ ሲያመሰግናት መጥቶ ነበረ። ከእንግዲህ በኋላ ግን በውስጥ ባሉ ንዋየ ቅድሳት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። በዚህን ዕለት ጳጳሳትን ሊቃነ ጳጳሳትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። ሰኞ አዳምን አስከትላ መጣለች። ማስከኞ ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጣለች። ረቡዕ ሰራዊተ መላእክትን አስከትላ ትመጣለች። ሐሙስ ነቢያት ሐዋርያትን አስከትላ ትመጣለች። ቅዳሜ ቅዱሳት አንስትን አስከትላ ትመጣለች። ቅዳሜ ቅዱሳት ዓርብና ቅዳሜ ቅዱሳት አንስትን አስከትላ ትመጣለች። እሁድ ጳጳሳትን አስከትላ መጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ እሁድ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ብሩክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ይኸውም በአጻብዐ እግዚአብሔር የተጻፉ ናቸው። 10ሩ ቃላት የተጻፉባት ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። እለ ተጽሕፋ አለ። አሁን ጌታ ብራና ዳምጦ ቀለም በጥብጦ ብር ቀርጾ የሚጽፍ ሆኖ አይደለም፣ ቃሉ በግብረ አምላካዊ ስለተገኘ ነው። ጽላተ ኪዳን አለ። ሕጌን ብትጠብቁ ጠብቃቸዋለሁ፣ ሕጌን ባትጠብቁ አጠፋቸዋለሁ ብሎ ተማምሎበታልና።
ቀዲሙ ዜነወነ በየውጣ።
የቀደመ ስሙን በፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረትከ ብሄሞት እንዲል አንድም ከስመ ስጋዌ አስቀድሞ የነበረ ስሙን ነገረን።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማይጸኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። አሮንና ሆርን ከተማውን አስጠብቆ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ኢያሱን ከእግረ ደብር ትቶ እሱ ወደ ላይ ወጥቷል። 7 የእሳት መጋረጃ ተጋርዶ አገኘ። ስድስተኛውን አልፎ ከሰባተኛው ገብቶ ቆሟል። ወነበቦ ይላል። 34 ቀን 570 ቃላት ሲነግረው ሰንብቷል። 6 ቀን በልቦናው ሲስልበት ሲያሳድርበት ቆይቷል። 40 ቀን ይሆናል። 40 ቀን ሲቀረው ሙሴ 40 ቀን ሞላው። 40 ቀን ሲሞላው የሁለቱን ጽላት ይዞ ኢያሱን ከእግረ ደብር 40 ቀን ሲሞላው እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ወደ አሮን ተሰብስበው ሄደው አሮን አሮን ግበር ለነ አማልክተ ዘይሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩ ሙሴ ዘአውፅአነ ምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ወደ ግብፅ ሲሄድ የኤርትራ ባህር አስጥማውም እንደሆነ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥላውም እንደሆነ ወደ አማቱ ሀገር ወደ ዮቶርም ሂዶ እንደሆነ የሆነውን አናውቅም። በፊት በፊታችን የሚሄዱልን ጠላቶቻችን ድል የሚያደርጉልን አማልክትን ስራልን አሉት። እሱም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል፣ ባደርገውም ፈጣሪ ይጣላኛል። ንጉሥ በመንግስቱ ጎልማሳ በሚስቱ ቢገቡበት ቀናተኛ እንደሆነ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና። እስመ አነ አምላክ ቀናኢ ወመስተበቅል ዘፈዲ ኃጢአተ አበው ላዕለ ውሉድ ለእለ ይጸልኡኒ ወለለሰ ያፈቅሩኒ ይገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። እሱም እስራኤል ቁጧ እሱም ከግብፅ ያወጣችሁትን ወርቅና ብር ሰብስባችሁ አምጡልኝ አላቸው። እነሱም ሰይጣን አነሳስቶ እንዲህ ማለቱ እስራኤል ገንዘብ ወዳጆች ናቸው። ነግ ዛሬ ነገ ሲሉ ወንድሜ ሙሴ ይመጣል ከጠብ እድናለሁ ብሎ ነው። እነሱም ሰይጣን አነሳስቷቸዋልና ዕለቱን ሰብስበው አመጡለት። የወንዱ ጉድጓድ አስቆፍሮ የወንዱን ባን ጉድጓድ የሴቱን ባን ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምንዳዬ ለማለት ሁለት አልምት ይህስ ሁለት አልምት ሆኖ ተነስቷል። ይህስ ምታት ይመስላል፣ በዚያው ብሊያ ይድበለብላል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና አስመትቶ አሰርቶታል። አንድ ጎኑን የወርቅ አንድ ጎኑን የብር፣ አንድ ቀንዱን የወርቅ አንድ ቀንዱን የብር፣ ጅራቱን የሐር ጎፍላ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውጽኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አማልክት እኒህ ናቸው። ዮም በዓለ እግዚእ በዓሉን ነገ ታከብራላችሁ ብሎ በፍና ተሳልቆ ሰጣቸው። እነሱም ያንን ተቀብለው ይነሱ ይወድቁ ይዘፍኑ ያጨበጭቡ ጀመረ። ጌታ ሙሴን አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ እስራኤል ሕዝቦችና ወንድምህ አሮን በደሉኝ አላቸው። ሕዝቤ ይላቸው የነበሩ እስራኤል ሕዝብከ አለ። አባት ልጁን ልጄ ሲለው ኑሮ በተጣላው ጊዜ ያ ልጅሽ እንዲህ አደረገ እንደማለት። ኅድገኒ እስጥዮሙ በእማትየ ወእሰይመከ በውስተ ሕዝብ ክቡድ፣ ተወኝ በሌላ ሕዝብ አንተን በሌላ ሕዝብ እሾምሃለሁ፣ እስራኤልን ተወኝ ላጥፋቸው አለው። እምትስጥዮሙ ለእሉ ሕዝብከ ጠስየኒ መጽሐፈ ሕይወት ዘጸሐፍከኒ፣ እስራኤልን ከምታጠፋ እኔን አጥፋኝ አለው። እንግዲያስ አፍጥን ወሪደ ወሪደከ ኮንን፣ ፈጥነህ ውረድ ወርደህም ዝም አትበል ስራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ኢያሱ ከእግረ ደብር ነበርና ኢያሱን አስከትሎ ጉዞ ጀመረ። ከከተማው በር ሲደርሱ ምንት ዘእሰምዕ ድምፀ ጸባኢት፣ እለ ይቴየሉ ለቀትል ወደ ሰልፍ የሚሄድ የአርበኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አውቀው በእስራኤል ላይ በጠላትነት የተነሱባቸው ይመስለኛል አላቸው። ይመስለኛል አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይቴየሉ ለቀትል አላ ድምፀ ፋይሉ ለወይን የሰልፍ ድምፅ አይደለም፣ እስራኤል ያረባ ጉሽ ጠጥተው እየቀባጠሩ ነው አለው። ያረባ ጣዖት ሲለው ነው። ቢደርሱ መስዋዕተ ጣዖቱን አቁመው መስዋዕተ ጣዖቱን ሰውተው ተረፈ መስዋዕቱን በልተው ሲነሱ ሲወድቁ ሲዘፍኑ ሲያጨበጭቡ አገኛቸው። ቢደነግጥ ሁለቱ ጽላት ከእጁ ወልቆ ተሰበረ። ዛሬ ከቄስ ከዲያቆን እጅ ጻሕል ጽዋ ወድቆ እንዲሰበር አንድም ተናዶ በአንዱ ጽላት አንዱን ጣዖት በአንዱ ጽላት አንዱን ጣዖት መታው፣ ሁሉም ተሰበሩ። ያንን ከፈሳሽ ውሃ ወርዶ እያስፈጨ እያስላመ እያስበጠበጠ አጠጥቷቸዋል። ፍቅረ ጣዖት ያለባቸው ሰዎች ከግንባራቸው ከከንፈራቸው ምልክት ተገኝቶባቸዋል። ያንን ምክንያት አድርጎ ሌዋውያንን በጠባብ በር አስከብቦ አባት ለልጁ አይራራ ብሎ 3000 ሰው አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከመባል ደርሷል። በተሰበሩት አዘነ። አዘን ካለው አዎ አለው። ቀር ከመቀዳሜ እንደ ቀድሞ አድርገ ቅረጽ አለው። እንደ ቀድሞ አድርጎ ቀርጿል። ቃሉ በግብረ አምላካዊ ተገኝቷል። ጌታ የሰጠው የአዳም ሁለት መሆናቸው የነፍስና የስጋ ያ በዕፅ ምክንያት እንደተሰበረ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ ሙሴ የቀረጸው የእመቤታችን ሁለት መሆናቸው የነፍስና የስጋ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማይጸኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያለው ይህ ነው።
ወኮነ አራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግስተ ሰማይ አስታራቂ ሆነን። አንድም ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂ ሆነን።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
ባለመ ስጋ ባለመ ነፍስ በደም በአጸደ ስጋ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አላለም ክዊ አለ። ውሒዝ አላለም ውሒዝ በመላ ውሒዝ አለ ክዊ አላለም። ውሒዝ በመላው ክዩ አንድ ወገን ይስ ውሒዝም ክዩም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ትንቢት እነዛክሙ በማይ ቅዱስ ከመ ትንጽሑ እምርኩስክሙ ያለው ነው። ምሳሌ ወነጊሮ ሙሴ ትእዛዘ ኦሪት ይነሥእ ደመ ላህይ ወደመ ጠሊ ወይነዝኅ ደብተራ ኦሪት ወኩሉ ግበሪሆሙ ግበሪሃም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውን ባወቀ አስመሰለ። ምስጢሩስ እንደምን ነው ቢሉ በዕለተ ዓርብ መላእክት ከአክሊለ ሦኩ የፈሰሰውን ደም በብርሃን ጽዋ ተቀብለው ይህንን ዓለም ረጭተውታል። ዛሬ ቤተ ክርስቲያን የሚሰራው መንፈስ ቅዱስ ባወቀ ደሙ በነጠበበት ስፍራ ነውና ጣልቃ ጳልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። እነሱም ፍቅር የፈጸምን መስሏቸው ይጸፉታል፣ ይሰማዋል፣ ጠቅጦ ጠቅጦ ይገላቸዋል። በሶስተኛው ቀን ከአባታቸውም ቢሉ ከእናታቸው ደም አፍስሶ ይቀባቸዋል፣ ይነሳሉ። ይኸው ምሳሌ ነው። ጣልቃ ጳልቃ የጌታ ገላግልቱ የአዳምና ሔዋን ይወዳቸዋል፣ ይታቀፋቸዋል ማለት ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በነፍስ ሕያዋን አድርጎ አኑሯቸዋል። የእነሱም ፍቅር የፈጸምን መስሏቸው ይጸፉታል ማለት አዳምና ሔዋን አምላክነትን ሲሹ ተገኝተዋልና ይሰማዋል፣ ጠቅቶ ጠቅቶ ይገላቸዋል ማለት ጎልማሳ በሚስቱ ንጉሥ በመንግስቱ ቢገቡበት ቀናተኛ እንደሆነ አምላክም በአምላክነቱ ቢገቡበት ቀናተኛ ነውና በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሶስተኛው ቀን ከአባታቸውም ቢሉ ከእናታቸው ደም አፍስሶ ይቀባቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ስጋውን ቆርሶ አዳምና ሔዋንን የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባለው ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኩሎ ጊዜ።
ኩሎ ጊዜ ንጽሕት ሲል ነው መጽሐፍ። ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ንስእል ወናንቃዕዱ ኀቤኪ።
አይነ ልቦናችንን ወደ አንቺ እንሰቅላለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ወዳጅ ከሚሆን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ይቅርታና ምሕረትን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሸምሸር ሸጢን ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦት ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ ሸምሸር ሸጢን ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመሰልልናል። ታቦት የእመቤታችን ዕፅ የአብርሃም ዘግቡር አለው። ዘግቡር አላት እመቤታችን ከአብርሃም ባህሪ የተገኘች ሲል ዘይነቅዝ አለው አብርሃምን በኃጢአት በክደት አይለወጥምና። አንድም ታቦት የእመቤታችን ታቦት የጌታ ዕፅ የእመቤታችን ዘግቡር አለው ከእመቤታችን ባህሪ የተገኘ ሲል ዘይነቅዝ አለው ጌታን ዘይነቅዝ አላት እመቤታችን በኃጢአት በክደት አትለወጥምና። አንድም ታቦት የጌታ ዕፅ የአብ ዘግቡር አለው ለመለኮት ነውና ያልተመቸ ዘይነቅዝ አለው ዘይመውት ወዘይትዌለጥ ሲለው ነው።
መለኮት ንጹሕ
ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ የሆነ
ዘአልቦ ሙስና
በመለኮቱ ህልፈት ውላጤ የሌለበት
ዘዕሩይ ምስለ አብ
ከአብ ጋራ እሪና ያለው
ወቦቱ አብሰራ ለንጽሕት
ቦቱ ለንጽ ነው። በታቦቱ ፊት ነገራት፣ አንዱም ራሱ ነገራት። ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ እንዲል አንድም በመላኩ ቃል ተናገራት። ወአብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ያለ ዘርአ ብእሲ በፍጹም ጥበቡ እንደኛ የሚናገር ስጋ ነስቶ ሰው ሆነ። አንድም ከጥበብ በሚበልጥ ጥበቡ ከጥበብ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና ይህን ዓለም ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ስጋውን ቆርሶ ደሙን አፍስሶ ነውና።
ዘተሰብአ እምኔኪ ዘእንበለ ርኵስ
ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ
ደመረ መለኮቶ
ደሚሮ ሲል ነው። መለኮቱን ከስጋ ጋር አወህዶ
ሰአሊ ለነ ቅድስት።
መለኮቱን ከስጋ ጋር ካዋሃደ ልጅ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን ጥበቡን ማስተዋሉን በልቦናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር።
የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ሸምሸር ሸጢን ከሚባል እንጨት ቆርጠ ሞላልነቱን 2 ክንድ ከስንዝር፣ ወርዱን ክንድ ከስንዝር፣ ቁመቱን ክንድ ከስንዝር መጋጠሚያ አበጅለት። መጋጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ወርዱን ክንድ ከስንዝር፣ ቁመቱን ክንድ ከስንዝር አድርገው ፈለግ አውጣለት። በውስጡ ብፅብፅ ወርቅ አኑርበት። ሁለት መሎጊያ አራት ቀለበት አብጅለት። በምስማኩና በምስማኩ እንደሚናጠፍ አውራ ዶሮ አድርገ ሳልበት ብሎታል። ይኸውም ምሳሌ ነው። ታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገዋለው። ይህ ከአዳም እስከ ኖህ ያለው ዘመን ነው። በዚህም 2250 ዘመን ይገኛል። በ2250 ዘመን አርያ ድንግል ሐመረ ኖህ የድንግል ምሳሌ የምትሆን የኖህ መርከብ የመገኘቷ ምሳሌ ወርዱን ክንድ ከስንዝር አድርገዋለው። ይህ ከኖህ እስከ ሙሴ ያለው ዘመን ነው። በዚህም 1650 ዘመን ይገኛል። 600 ባለው 750 የሚል አብነት ይገኛል። በ750 ዘመን አርያ ድንግል ጽላተ ሙሴ የድንግል ምሳሌ የምትሆን የሙሴ ጽላት የመገኘቷ ምሳሌ ቁመቱን ክንድ ከስንዝር አድርገዋለው። ይህ ከሙሴ እስከ ጌታ ያለው ዘመን ነው።
በዚህም 1650 ዘመን ይገኛል። በ1650 ዘመን የኖህ መርከብ የሙሴ ጽላት ምሳሌዎቿ የሆኑ አማናዊት ድንግል የመገኘቷ ምሳሌ ፈለግ የማኅፀኗ ብጽብጽ ወርቅ አኑርበት አለ። በእመቤታችን ሁከት መንፈሳዊ አይታጣምና ላዩ የቅዱሳን አበው ታቹ የቅዱሳን አንስት ሁለት መሎጊያ የወርኒና የሶፊያ ቅዱስ ባስልዮስን እመቤታችን እኔን ከምትሰልበት ቦታ እነዚህን ሁለት ሴቶች አትለይብኝ ብለዋለች። አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራት ቀለቤት የእመቤታችን የአራቱ ንጽህናዋ ምሳሌ ርእይ ገሲስ ሰሚዕ አጼንዎ፣ ርእይ ገሲስ ሰሚዕ አጼንዎ በእመቤታችን የለባትም። በዓይኗ በጎ ክፉ ነገር አላየችም። በጆሮዋ ክፉ ነገር አልሰማችም። በአፍንጫዋ ክፉ ነገር አላሸተተችም። በእጇ የዚህ ዓለምን ነገር አልዳሰሰችምና የእመቤታችን የአራቱ ንጽህናዋ ምሳሌ ይላል። በምስባኩና ምስባኩ የኢያቄምና የሐና በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለው። ቀድሞ የብሉይ ሊቀ ካህናት ከምሳል ካይናቅ ድምፅ ወጥቶ ለሕዝቡ ይነግራቸው ነበረ። እመቤታችንም በመላከ ውቃቤዋ በቅዱስ ሚካኤል ተጠብቃ ብትገኝ በመላከ ብስራቷ በቅዱስ ገብርኤል ቃልን ሰምታ ያ በአካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቀዳሚው ቃል ኮነ ብሎ ሲያስተምር የመሰማቱ ምሳሌ እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ ሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም ሙሴ በሳላቸው ሙሴ በሳላቸው በኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ ቤተ መቅደስ አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ ይላል። አማናዊ ቤተ መቅደስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑሽ ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአተነ ወደምሳሴ አበሳነ፣ ኮነ ሰራዬ ኃጢአተነ ወደምሳሴ አበሳነ ይላል። ጥቃቅኑን ታላላቁን ኃጢአት ይቅር የሚል።
ሰአሊ ለነ ቅድስት።
ታላላቁን ጥቃቅኑን ኃጢአት ይቅር ከሚለን ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ረቂቅ መና የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ይህስ እንደምነው ቢሉ ጌታ ሙሴን ሸምሸር ሰጢን ከሚባል እንጨት ቆርጠህ እንደ መሶበ ወርቅ አድርገው እንደ መሶበ ወርቅ አድርገህ ቅረጸው። ወግሉ ቆጽለ ወርቅ ረቃቀ ወግበር ቆጽለ ወርቅ ረቃቀ ወግሉ ሎቱ ሞሰበ ይላል። ወርቁን እንደ ቅጠል አሳስተህ በውስጥ ባፋ በወርቅ ለብጠው ዘመን ሳትለካ አንድ ጎሞር መና አኑርበት ብሎታል። ይኸውም ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ፣ መና የጌታ ዘመን ሳትለካ አንድ ጎሞር መና አኑርበት አለው። ጌታ ሰው ሲሆን ያለመመርመሩ ምሳሌ እስመ እንዘ ሰብእ መኑሂ ያእምሮ ጥቀ እንዲል።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው አይደለ ከሰማይ የወረደ ህብስት ነው።
ወሃቤ ሕይወት ለኩሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው አይደለ ወሃቤ ሕይወት ሕይወትን የሚያድል ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘወትር የሚሆን ፋናን የወሰንሽ ተቋመ ወርቅ አንቺ ነሽ። ይህስ እንደምነው ቢሉ ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቋመ ብሎታል። ግበራ ሲለው ነው። ወትቀብአ በደመ ፒሳ ባለ ጊዜ ቅባ ማለት እንደሆነ፣ ወትገብእ ውስተ መሬት ባለ ጊዜ ባ ማለት እንደሆነ መክሊተ ወርቁን ተቋመ ወርቅ አድርገህ ስራው ብሎታል። በሀገራችን አንዱ መክሊት 1828 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸቢያ ቃትተህ ተወው፣ ከፍ ብለህ በሁለት መሸቢያ ቃትተህ ተወው። ስድስት አይጹቅ አብጅለት። ሰባተኛውን ስረወጥ አድርገው። በስረወጡ የተቀዳው ዘይት ስድስቱን አይጹቅ እንዲመላቸው ምንባረ ፈትል ማፈኛ መኮስተሪያ አድርግለት፣ እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይኸው ምሳሌ ነው። ተቋም የዘመን ከፍ ብለህ በአንድ መሸቢያ ቃጥተህ ተወዋለው። አንድ መሸቢያ የዘመነ አበው ከፍ ብለህ በአንድ መሸቢያ ቃጥተህ ተወዋለ። በዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። መፍለጥ መቁረጥ አልተደረገም። መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ ነገሥት የዘመነ መሳፍንት ከፍ ብለህ በሁለት መሸቢያ ቃጥተህ ተዋለው። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል። መጻሕፍት ተጽፏል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ እዝናት፣ ተግሳጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። ስድስቱ አይጹቅ የስድስቱ መጻሕፍት፣ አምስቱ መጻሕፍተ ሙሴ፣ ስድስተኛው መጻሕፍተ ነቢያት፣ ስረወጥ የወንጌል በስረወጡ የተቀዳው ዘይት ስድስቱን አይጹቅ እንዲመላቸው ወንጌልን ሳይዝ የሚተረጉም ሊቅ የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመብርሃን ብርሃኑ አይጹቅን እንዲመላቸው መምህራንም ያልተመለሰውን መልሰው ያልተተረጎመውን ተርጉመው የመጻሕፍትን ምስጢር ገልጠው የማስተማራቸው ምሳሌ። አንድም ተቋም አይለወጥም የዘመን ስድስቱ አይጹቅ የምዕመናን ስረወጥ የጌታ ዘይት የመንፈስ ቅዱስ በስረወጡ የተቀዳው ዘይት ስድስቱን አይጹቅ እንዲመላቸው ጌታም የባህሪ መንፈስ ቅዱስን ለምዕመናን የማደሉ ምሳሌ። አንድም ተቋም የእመቤታችን ሰባት አይጹቅ የፍጹም ክብሯ እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የትስብእት ምንባረ ፈትል የማኅፀኗ ፈትል የትስብእት ማፈኛ መኮሰሪያ የክብረ ድንግልናዋ ይህንን በሰባት ሱባኤ ቢገድፉት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ በዚህ ዓለም 49 ዓመት የመኖሯ ምሳሌ። በሀገራችን አንዱ መክሊት 1828 ወቄት ወርቅ ይሆናል አለ። በ1828 ዓመት ዜና ሞቷን ዜና ትንሣኤውን የሚናገሩ ሊቃውንት የመነሳታቸው ምሳሌ። አንድም ተቋም አይለወጥም የዘመን ስድስቱ አይጹቅ የሰባቱ ሰባቱ አይጹቅ የሰባቱ ዕለታት ስረወጥ የዕለተ ረቡዕ ዘይት የፀሐይ የጨረቃ የከዋክብት ምሳሌ። በስረወጡ የተቀዳው ዘይት ስድስቱን አይጹቅ እንዲመላቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ከወዲህ ሶስቱን ቀን ከወዲያ ሶስቱን ቀን የማብራታቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ እውነተኛ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባህሪ አምላክ የተገኘ የባህሪ አምላክ ዘበአማን አለ። እንደ ነገስታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በቀቢጸ ተስፋ በድንቁርና ለነበር ለእኛ ፍጹም እውቀት ተገለጠልን። ሞት ባመጣው ምስል ሞትን በመምሰል ለነበርን ሰዎች ክርስቶስ ተወለደልን። በሞተ ስጋ በሞተ ነፍስ ለነበርን ሰዎች ልጅነት፣ በክደት ለነበርን ሰዎች ሃይማኖት፣ በኃጢአት ለነበርን ሰዎች ስርየት ተሰጠን። ኃጢአትን ጽልመት ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና በኃጢአት ላይ ፍዳ ሲጨመር ጨለማ በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና ሀተታ በሁሉም ያሳትታል።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቦናችንን ወደ ወንጌል እግረ ነፍሳችንን ወደ መንግሥተ ሰማይ አቀናልን።
በምስጢረ ጥበቡ ቅዱስ።
መንፈስ ቅዱስ በገለጠውልን ምስጢር።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ወንጌል እግረ ነፍሳችንን ወደ መንግሥተ ሰማይ ካቀናልን ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍምን የወሰድሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሸጢን ከሚባል እንጨት ቆርጠህ ሁለት ክንድ ከስንዝር ቆርጠህ ክንሙሉን ተወው፣ ክንድ ከስንዝሩን ተወው፣ ክንሙሉን ፈልፍለው በውስጥ ባፋ በወርቅ ለብጠው ህለተ ወርቅ አቅርንተ ወርቅ አብጅለት ሰንድሮስ የሚባል ነጭ ዕጣን ስሂን አለ። ያንን አመርተህ በህለተ ወርቁ አወህደ ፈጥነ ድፋው ብሎታል። ለጊዜው ጢሱ አምሮ ሰምሮ እንዲወጣ ወርቁን እንዳይሰማው እንዳይጎዳው ነው። ፍጻሜው ግን የቅዱሳን የጸሎታቸው የእድገታቸው ምሳሌ ማዕጠንት የእመቤታችን ወርቁ የንጽህናዋ የቅድስናዋ ህለተ ወርቅ የመንፈስ ቅዱስ ቢከፍል ቢያውህድ መንፈስ ቅዱስ ነውና አቅርንተ ወርቅ የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የስጋ ወደሙ ምሳሌ ዕጣን የትስብእት ፍም የመለኮት እንዲህ ስለሆነ ግን ዘይሐጽጽ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባህሪ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ ዘካርያስ ብሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር ተነስቶ ይፈጃቸው ጀመረ። ወደ ሙሴ ተሰብስበው ሂደው ከኛ ክፋት ከእግዚአብሔር ቸርነት አይታጣምና እባክህ ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድም አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ይሆናል፣ ወደ ሕያዋኑ አይተላለፍም አለው። ሂዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎ ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ሆኗል፣ ወደ ሕያዋኑ የማይተላለፍ ሆኗል። አይሥአ መዓተ ወቀተረ መቅሠፍተ እንዲል ከዛ በፊት የአባት ለልጅ የሚያልፍ ነበር። ከእመቤታችን በኋላ ግን የማያልፍ ሆኗል። አንድም ብሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ብሩክ አሮን ብሩክ ወልድ በቤተ መቅደስ ሳለሽ የተዋሃደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ጥቃቅኑን ታላላቁን ኃጢአት ይቅር የሚል።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ራሱን ያማረ ይኸውም ለባህሪ አባቱ ራሱን ያማረ የተወደደ መስዋዕት አድርጎ ለባህሪ አባቱ ያቀረበ የአብ አካላዊ ቃል ነው። አንከረ አብ እምዝንቱ መስዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መስዋዕት አድርጎ ለባህሪ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በሱ ርግብ የእሷን ርግብነት ተናገረ። ቀያሃን አርጋብ፣ ጸሊማን አርጋብ፣ ኮሳኩሳን አርጋብ፣ ጻዕዳ ርግብ በደብተራ ኦሪት ይኖራሉ። ቀያሃን አርጋብ የነቢያት፣ ቀያሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው በተስፋ ኗሪዎች ናቸውና፣ ጻዕዳ ርግብ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። ሌዋዊ አውታረ ደብተራ ኦሪትን ቆርጦ የድንኳኑን ገመድ ቆርጦ ይጥልብኛል ብሎ በዘንግ መትቶ እንደገደለው ጌታም በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እያለ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገለውታልና። አንድም ርግበ ኖህ አንቺ ነሽ። የኖህ ርግብ ኖህ የላካት ርግብ ሐጸ ማየ አይኅ የጥፋት ውሃ ጎደለ ስትል ባፏ የወይራ ቅጠል ይዛ ተገኝታለች። አማናዊት ርግብ እመቤታችንም ሐጸ ማየ ኃጢአት የኃጢአት ባህር ጎደለ ስትል ጌታን ጸንሳ ተገኝታለች። አንድም ርግበ ሰሎሞን ርግበ ዳዊት አንቺ ነሽ። ዳዊት ሰሎሞን ሲያመሰግኗት ርግብየ ርግብየ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ፣ አንድም ጽጌ መዓዛም እሷ ናት ብሎ ንጽሕናዋ ቅድስናዋ የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር ከእሴይ ባህሪ የተገኘች፣ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት ጉንዱ ወደ ታች ቢያዩ እሴይ ጉንዱ ዳዊት ነው።
ሰአሊ ለነ ቅድስት።
ዘእግዚአብሔር ቃል ከሚባለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
በትረ አሮን እንተ ሰረጸ ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏትና ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን ብትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘር መጽአ ወአድኀነነ።
አምላክን ያለ ዘርአ ብእሲ የወለድሽ እመቤታችን አንቺም እኮ እንደሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣምና አሁን አንድ ሁነን ብንነሳ ለሕዝቡ ምቀኝነት ይመስላቸዋል። መጀመሪያ በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ ኋላ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ወደ ሙሴ ሄደው ምነው እኛ አባታችን ሌዊ አይወልደንምን? ሹመትስ አይገባንምን? ሹመት በተርታ ስጋ በገበታ እንደሚባለው ሹመቱን ስጠን አሉት። አባታችሁ ሌዊ ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እሱ የተሾመው ከእግዚአብሔር አግኝቶ ነው። ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላት አይደለምን ብለው ታላላቅ ጽና አስበጅተው ልብሰ ተክህኖ ለብሰው ብዙ ዕጣን እያገቡ ከ250 በላይ የሚሆኑ ሊያጥኑ ቤተ መቅደስ ገቡ። በልብሰ ጢሰ ቅታሬው የዕጣኑ ጢስ ሰውነታቸው ልብሰ ተክህኖውን አልፎ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። አንድም ከሰማይ እሳት ወርዶ አቃጥሏቸዋል። ቆሬ ክፍሉ ከካህናት ወገን ነውና እናንተም ጽኑ እኛም ጸንተናል ለማለት ሲሄድ መሬት ተከፍቶ ውጦታል። መሳፍንቱን መሬት ተከፍቶ ውጧቸዋል። ከዚህ በኋላ ጌታ አሮንን ጽናው መጫሪያ ይሁን፣ በታምራት የከበረ ነው። ወተቀደሰት ነዋያት በነፍሳቲሆን እንዲል እነሱን ግን በልብሳቸው እየጠቀለል ከደብተራ ኦሪት አውጥተህ ጣላቸው አለው። አውጥቶ እየጠቀለለ ጥሏቸዋል። ከዛ ከሞት የተረፉ እስራኤላውያን እኩሌቶች ዘመዶቻቸውን መሬት ተከፍቶ እንዲውጣቸው የሚያደርጉ፣ እኩሌቶች ዘመዶቻችን ከሰማይ እሳት ወርዶ እንዲያቃጥላቸው የሚያደርጉ ሙሴና አሮን አይደሉምን? የጠዋቱን ጠዋት የማታውን ማታ ወደ እግዚአብሔር እያመለከቱ ኑ ንገሮሙ በእብን ወናውዮሙ በእሳት፣ በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው ሲሄዱ ሙሴና አሮን ተሯሩጠው ከመገናኛው ድንኳን ገብተዋል። እግዚአብሔር ደመና ጋርዶ አድኗቸዋል። ይህስ ፈጣሪያቸው ነው፣ ይጣላናል ብለው ተመልሰዋል። ጌታ አሮንን እስከ መቼ እንዲህ እየሸሸ ትኖራለህ? ክህነት ከአንተ እንዳይወጣ ከነገደ ሌዊ የተወለደውን ብትር ሰብስበህ ከምሽቱ 1 ሰዓት ጀምሮ ስትጸልይበት እደር፣ ምልክት አሳይሃለሁ አለው። ከነገደ ሌዊ የተወለደውን ብትር ሰብስቦ ከምሽቱ 1 ሰዓት ጀምሮ ሲጸልይበት ቢያድር የአሮን ብትር ሳይተክሏትና ውሃ ሳያጠጧት ለምልማ 12 ገውዝ ለውዝ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ የሕይወት ፍሬ ጌታን ጸንሳ ተገኝታለችና የአሮን ብትር አንቺ ነሽ አላት።
ሰአሊ ለነ ቅድስት።
ፍሬ ሕይወት ከሚባለው ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ጸጋ ምልዕተ ክብር እመቤታችን ከቅዱሳን ይልቅ ትለምኝልን ዘንድ ለአንቺ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው በሹመታቸው በማዕረጋቸው ያሉ ሊቃነ ጳጳሳት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሊቃነ ጳጳሳት ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ትንቢት የተናገሩ ነቢያት አይለምኑልህም ትይኝ እንደሆነ አንቺ እኮ ከነቢያት ትበልጫለሽ። አንድ
አንቲ ተዐብዪ እምሊቃነ ጳጳሳት።
ሐዋርያት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሐዋርያት ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰብአ አርድእት አይለምኑልህም ትይኝ እንደሆነ አንቺ እኮ ከሰብአ አርድእት ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል
ጸወርተ መንበር ሱራፌል ኪሩቤል አይለምኑልህም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ አንቺ እኮ የመወደድ የመፈራት የባለሟልነት ግርማ አለሽ። መወደድ በመላእክት በደቂቀ አዳም ዘንድ፣ መፈራት በአይሁድ በአጋንንት በመናፍቃን፣ ባለሟልነት በሥላሴ ዘንድ አግኝታለችና።
አንቲ በአማን ምክሐ ዘመድነ።
ኧረ ይህ ሁሉ ምን ያሰኝሻል? በእውነት እመቤታችን የስጋችን ቁራጭ የአጥንታችን ፍላጭ የባህሪያችን መመኪያ አንቺ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
የአጥንታችን ፍላጭ የባህሪያችን መመኪያ የስጋችን ቁራጭ አንቺ ነሽና አንቺ እኮ ልትለምኝልን ይገባሻል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዓነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሶስትነቱን በማመን አጽንቶ ስጋዌውን በማመን ያጸናን ዘንድ። አንድም አንድነቱን ሶስትነቱን ስጋዌውን በማመን አጽንቶ ሕማሙን ስቅለቱን እርገቱን ሕማሙን ስቅለቱን ሞቱን ትንሣኤውን ዳግም እርገቱን በማመን ያጸናን ዘንድ። አንድም አባቴ ታናሽ ነው ሃይማኖቴ ግብዝ ነው የሚል የለምና፣ ነገር ግን እሱ በወደደው በቀናች በጸናች በተዋህዶ ሃይማኖት ያጸናን ዘንድ።
ይጸግወነ ሳህሎ ወምሕረቶ።
ጸጋውን ክብሩን ያሳድርብን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችን ይቅር ይለን ዘንድ። ሰው ኃጢአቱ ከተሰረየ ሌላ የሚሻው ነገር የለምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽኒት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለበውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽኒት ንጽሕት ክብርት ልዩ ሲል ነው። ጽኒት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈቶ አለባቸው። ድንግልናቸው ይፈታል፣ በድንግልናቸው አይቀጥሉም። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽኒት ናትና ከመጽነሷ በፊት በጸነሰች ጊዜ ከጸነሰች በኋላ ከመውለዷ በፊት በወለደች ጊዜ ከወለደች በኋላ ለዘላለም በድንግልና የጸናች ናትና። ንጽሕትም አለ ሴቶች ቢነጹ በመናገር በማድረግ ከሚሰራ ኃጢአት ነው። በሐሳብ ከሚሰራ ኃጢአት ንጹሐን አይደሉም። እመቤታችን ግን በማድረግ በመናገር በሐሳብ ከሚሰራ ኃጢአት ንጽሕት ናትና። ወኢረኵሰት ምንተኒ እምዘፈጠረሃ ድንግል በስጋሃ ወድንግል በህሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን፣ ጻድቃን ሰማዕታትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህንን ተናግሮ ሲፈጽም በያዘችው የብርሃን መስቀል ባርካው ይህንን ተናግሮ ሲፈጽም እንደ ቀድሞው ዝም ብላው አትሄድም። ውዳሴን ከቅዳሴ ቅዳሴን ከውዳሴ ያነበበ የተረጎመ የሰማ ያሰማ አንተ ከገባህበት የክብር ቦታ አስገባዋለሁ ብላ ቃል ኪዳኑን ሰጣ ተስፋውን ነግራ ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
ይካ።
ይበል ካህን።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኩሉ አጽናፍ።
እግዚአብሔር አብ ከሰማይ ሆኖ አራቱን ማዕዘን ተመለከተ።
አስተንፈሰ ወአጼነወ።
ሻ መረመረ፣ በአድገ መረብ ግስ ተናገረው። ወያበቅዑ አሌስዮታት አፉሆሙ አንፎሆሙም ይላል። ረሃብ ጽም ይዋጋዋል። ከተራራ ላይ ወጥቶ ከተራራ ላይ ይወጣል። ረሃብ ጽም ይዋጋዋል። ነፋስ ከሳር ነፋስ የሳር የውሃ መዓዛ አምጥቶ ያሸተዋል። የ6 ቀንም ቢሉ የ7 ቀን ገስግሶ ያንን ተመግቦ ከበዓቱ ሳይመለስ አያድርምና በዚያ ግስ ተናገረው።
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም።
ወሠምረ መዓዛ ዚአኪ።
መዓዛ ሃይማኖትሽን፣ መዓዛ ምግባርሽን፣ ንጽሕናሽን፣ ቅድስናሽን ወደደ።
ወአፍቀረ ስነኪ።
ስጋሽን ለልጁ ተዋህዶ መረጠ። ወስኑሰ ለያዕቆብ ይእቲ ሥጋ እንተ ነሥአ መድን እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ሰደደ።
ይዲ።
ይበል ዲያቆን።
ንነጽር።
ንነጽር ውስተ ስብሐቲሁ ለአምላክነ የጌታችን ደምግባቱን እንመልከት ይበል። አንድም አንድነቱን ሶስትነቱን መርምረን እንወቅ ሲል ነው።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
ስጋሽን ለልጁ ተዋህዶ የመረጠ እግዚአብሔር አብ ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በኀበ መላእክት ወሰብእ ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
9 ወር ከ5 ቀን በማኅፀንሽ የተወሰነ ተቀዳሚ ተከታይ የሌለው እግዚአብሔር ወልድ ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በኀበ መላእክት ወሰብእ ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያጸናሽ ያነጻሽ እግዚአብሔር መንፈስ ቅዱስ ንጹሕ እምኃጢአት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በኀበ መላእክት ወሰብእ ነው። ጰራቅሊጦስ ማለት መጽንዒ፣ መንጽሒ፣ ናዛዚ፣ ከሳቲ፣ መስተፍሥሒ፣ መስተስርየ ኃጢአት ማለት ነው። ጥንታዊ ሕይወት፣ አካላዊ ሕይወት፣ ባህርያዊ ሕይወት፣ አክባሪ ሕይወት ሲል ነው። መንፈሰ ሐሰት አለና መንፈሰ ጽድቅ አለ።
ይዲ።
ይበል ዲያቆን።
አውሥኡ።
ተሰጥኦውን መልሱ ይበል። እውነት ነው ይገባል ይበሉ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ቅዱስ እግዚአብሔር አብ ንጹሕ እምኃጢአት ባዕል እምድካም ኃያል ንጹሕ እግዚአብሔር አብ ንጹሕ እምኃጢአት ኃያል እምንዴት ባዕል እምንዴት ኃያል እምድካም ልዩ እምአማልክተ ጣዖት እኩት በኀበ መላእክት ወሰብእ ነው። አንድም ጌትነትህ በአራቱ ማዕዘን የሞላ ነው ሲል ነው። ሶስት ጊዜ ቅዱስ ቅዱስ አለ። የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ በመኑ ወአምሳለ መኑ ናስተማስለኪ?
ምልዕተ ጸጋ ምልዕተ ክብር እመቤታችን ማን በመሰለበት ማን በተመሰለበት ምሳሌ እንመስልሻለን? ከፍ ብለን በፀሐይ በጨረቃ እንመስልሻለን ወይስ ዝቅ ብለን በወርቁ በዕንቁ እንመስልሻለን? ምሳሌ ቢያጣላት እንዲህ ይላል። መኑ የመመርመር የአንክሮ የማድነቅ።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም።
ምሳሌ አልተካከለምና ምሳሌ ይቀራልን ብሎ ሰው ሲሆን የማይመረመር አማኑኤል የሥጋ አለባበስን የለበሰልሽ የሸማኔ መስሪያ ጉድጓድ አንቺ ነሽ። በዚች የሸማኔ ጉድጓድ ድርና ማግ ይዋሃዱባታል። በእመቤታችንም መለኮት ከትስብእት ተዋህዶባታል። አንድም አረበ ወጥ ጉድጓድ ንጹሕ ሲል ነው። አረበ ወጥ ጉድጓድ አንቺ ነሽ፣ ወጥ ልብስ ለበስኩ እንዲሉ።
ስፎ ገብረ ዘእምጥንተ ሥጋሁ ለአዳም።
ቀኝ ዝሃውን ከአዳም ስጋ አደረገ። ያ የተከረረ እንደሆነ የጌታም ልደቱ እንበለ ዘር ነውና አንድም ዝሃ 500 ነው። ጌታም ከእመቤታችን አራቱን ባህርያተ ስጋ አምስተኛ ባህርየ ነፍስ ነስቶ ሰው ሆኗልና። አንድም በገነት የኖረ አዳም በገነት 7 ዓመት የኖረ የአዳምን ስጋ ተዋሃደ የሚሉ አሉና ይስ ለብሰ ለዘአበሰ ይላል ብሎ እንደ ስናፍጭ ቅንጣት እንደ ምጣድ ብልጭልጫም ቢሉ እሱ ባወቀ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል። ነጽርኬ ኀበ ሠዓሌ ሕፃናት ዘበጥንተ ስጋሁ ወጠነ ፍኖተ ነኪረ አሜሃ ተስእለ። ዘበጥንተ ስጋሁ ዘበጥንተ ሙላዱ ወጠነ ፍኖተ ነኪረ አሜሃ ተስእለ ስጋሁ ለወልደ እጓለ እመሕያው ለወልደ እግዚአብሔር ወያዐርፍ አልባቢነ በጥንተ እግዚአብሔር አዚዝ እንዲል። ከዚህ በኋላ አንድነት ጸና፣ ምንታዌ ጠፋ። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆኗል።
ወፋእሙኒ ሥጋ ዚአኪ።
ግራማጉን ያንቺን ስጋ አደረገ። ያ ያልተከረረ እንደሆነ ጥንቱን ሰው ሲወለድ ከአባት ዘር ከእናት ደም ነስቶ ነውና።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
ማጣጫው መጠቅለያው መወርወሪያው ኢየሱስ ክርስቶስ ነው። እመቤታችን በሸማኔ መስሪያ ጉድጓድ በሸማኔ መስሪያ ጉድጓድ እየመሰለ ይናገራታል። ማጣጫው መጠቅለያው አዋሃጅነቱን፣ ማጣጫው መወርወሪያው አዋሃጅነቱን፣ መጠቅለያው ተዋሃጅነቱን ያሳያል።
ወምእኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ይኸውም እግዚአብሔር አብን በመልክ የሚመስለው በባህሪ በሕልውና የሚተካከለው ኢየሱስ ክርስቶስ ነው።
ወአናሚሁኒ መንፈስ ቅዱስ።
ሰሪውም አዋሃጁም ኢየሱስ ክርስቶስ ነው። ይህስ ዋናሚውኒ መንፈስ ቅዱስ ብሎ ያመጣዋል ብሎ በሰሪውም የተመሰለ ኢየሱስ ክርስቶስ ነው።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
የአምላክ ሰው መሆን፣ የሰው አምላክ መሆን፣ ረቂቁ ግዙፍ፣ ግዙፉ ረቂቅ፣ ልዑሉ ትሑት፣ ትሑቱ ልዑል፣ ኃያሉ ደካማ፣ ደካማው ኃያል መሆን፣ በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለድ እንደምን ያለ ነው! ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
የቀደሙ አባቶች ከሞት ወደ ሕይወት የተሸጋገሩብሽ ድልድይ አንቺ ነሽ። በዚሽ ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገሩባታል። በእመቤታችንም ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ መንግሥተ ሰማይ ይሸጋገሩባታልና እንዲህ አለ።
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ጠፈር የደረሰች መሰላል አንቺ ነሽ። በዚች መሰላል የታቹ ወደ ላይ ይወጣባታል፣ የላዩ ወደ ታች ይወርድባታል። እመቤታችንም ለቃል ርደት ለስጋ ዕርገት ምክንያት ሆናለችና አንድም ጌታ አረገ መባሉ ከሷ በነሳው ስጋ ነውና ዐርገ ከመ ያለቡ ዕርገተ ጻድቃን እንዲል አንድም ቅዱሳን አረጉ መባላቸው በሷ ነውና።
ወብኪ ተሐደሰ ቀዳሚ ኩሉ ፍጥረት።
ከፍጥረት አስቀድሞ የነበረ አዳም በአንቺ የታደሰብሽ ከማን ይቀድማል ቢሉ ከልጆቹ አንድም ከአራቱ ባህርያት አንድም ከቀውስጦስ የሚባል መልአክ የታደሰብሽ አንቺ ነሽ። ይህስ እንደምን ነው ቢሉ ገምኑዲ የምትባል ሀገር በድላ ሕፃናት በቅዳሴ ጊዜ ሲያውኩ ጌታ መላእክትን ቅሰፉ ብሎ ላካቸው። ለቀውስጦስ ድምፀ መልካም ልጅ ደረሰው። ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ይግደለው ብሎ ራርቶ ትቶታል። ሌሎቹ የታዘዙትን አድርገው ወደ ሰማይ ሲያርጉ እሱ ረድኤት ተነስቶት መንፈሳዊ ኃይሉ ተነጥቆበት ወደ ታች ወደ ታች አለ። በደብረ ቀልሞን አምደ ብርሃን ተተክሎ አየ። ዛቲ ብሔር ትከውነኒ ዐራቂተ ለኀበ እግዚእ ኢየሱስ ክርስቶስ፣ ምናልባት ይቺ ሀገር ከጌታዬ ከኢየሱስ ክርስቶስ ልታሳርቀኝ ትችላለች ብሎ እንደምንም ብሎ ሂዶ ቤተልሔም ወደቀ። ዲያቆኑ በቀትር ጊዜ ለተልኮ ሲመጣ እንደ እሳት ሲያቃጥል አገኘው። ሰማያዊኑ ወሚመ ምድራዊ፣ ምድራዊ ነህ ወይስ ሰማያዊ ነህ አለው። በግብሬ ምድራዊ ሁኛለሁ እንጂ እኔ ሰማያዊ ነበርኩኝ። እባክህ ለአባ ሳሙኤል ንገርልኝ አለው። ሂዶ ነገረው። አባ ሳሙኤልም መጣ፣ እንደ እሳት ሲያቃጥል አገኘው። ሰማያዊኑ ወሚመ ምድራዊ፣ ሰማያዊ ነህ ወይስ ምድራዊ ነህ አለው። በግብሬ ምድራዊ ሁኛለሁ እንጂ እኔ ሰማያዊ ነበርኩ፣ እባክህ ወደ እመቤታችን አመልክትልኝ አለው። እሱም ወደ እመቤታችን ቢያመለክት 400 ወደ ከዚህ በኋላ አባ ሳሙኤል እባክህ ወደ እመቤታችን አመልክትልኝ አለው። ሂዶ ስለ ማርያም አውጥቶ ማኅበሩን ሰብስቦ 400 እግዚኦታ 40ን ኪርያላይሶ አድርሶ ሲፈጽም እመቤታችን በቀኝ እጅ ቀይ ክንፉን በግራ እጅ ግራ ክንፉን ይዘህ ተንሥእ በስሙ ለእግዚእ ኢየሱስ ወበስእለታ ለእሙ ብለህ አስነሳው አለችው። እንዳለችው በቀኝ እጁ ቀይ ክንፉን በግራ እጁ ግራ ክንፉን ይዞ ተንሥእ በስሙ ለእግዚእ ኢየሱስ ወበስእለታ ለእሙ፣ በኢየሱስ ክርስቶስ ስምና በድንግል ማርያም ልመና ተነስ ብሎ አስነስቶታል። ሲያርግ እችን ሀገር በረድኤት አልለያትም ብሎ ቃል ኪዳን ሰጧት አርጓል። ርኅራኄኪ ማርያም ቀሲፈ ሕፃን አኅደጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትጎ ምድረ ተስኖ አሪግ ለቀዊም ሀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን አይሪጎ ኃይለ ተአምር ዘስልኪ ሰማየ መዘጎ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አንቲ ውእቱ ተስፋሁ ለአዳም ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።